ሰላም ጤና ይስጥልኝ ውድ የ YouTube ቻናሌ ቤተሰቦች፣ እንደምን ቆይታችኋል? መላኩ ማቴዎስ ነኝ። በዚህ ቪዲዮ ስለ variable recoding እንመለከታለን ማለት ነው። አስቀድመን data ችንን code አድርገን ወደ SPSS ካስገባን በኋላ ድንገት የአንዱን variable code መለወጥ ብንፈልግ ይህን እንዴት በ SPSS መከወን እንችላለን የሚለውን step by step አሳያችኋለሁ። እስከ መጨረሻው እንድትከታተሉኝ እጋብዛችኋለሁ። ይሄኛው እዚህ ጋር የምትመለከቱት ለ sample እንዲሆነን ብዬ ያዘጋጀሁት data ነው ማለት ነው። እዚህ variable view ላይ click ካደረግን እነዚህን የ variable list ኦችን እንመለከታለን። እዚህ ጋር እንደምትመለከቱት የ knowledge ጥያቄ አለ፣ የ practice ጥያቄ አለ፣ የ attitude ጥያቄ አለ። እንደዚህ አይነት ጥያቄዎች ወይም variable ኦች ሲኖሩን እና ሌሎች Likert scale variable ኦች ሲኖሩን recoding ን በመጠቀም ማስተካከል እንችላለን ማለት ነው። ለምሳሌ የ knowledge ጥያቄ 10 ነው። ይሄ KQ 1 ብዬ ያስቀመጥኩት KQ 2፣ KQ 3 እያለ እስከ KQ 10 ድረስ ነው የሚሄደው ማለት ነው። 10 የ knowledge ጥያቄ ተጠይቋል አንድ respondent። እንደዛውም የ practice ጥያቄዎች 10 ናቸው፣ 10ሩንም ተጠይቋል። የ attitude ጥያቄዎች ስድስት ናቸው፣ ስድስቱንም ተጠይቋል። በመጨረሻ total ኡን ሰርተን እንዴት recode አድርገን ማስቀመጥ እንችላለን? ለምሳሌ knowledge high፣ moderate or low ብለን ለማስቀመጥ አንድ respondent high knowledge ነው ያለው፣ moderate ነው or medium ነው ወይስ low knowledge ነው ያለው የሚለውን ለማወቅ እነዚህን የ10ሩንም ጥያቄዎች total ወይም average ሰርተን ነው ማስቀመጥ የምንችለው። የ practice ም እንደዛ ነው። የ attitude ም ከስድስት ጥያቄዎች ምን ያክል አገኘ፣ እንዴት ነው recode የምናደርገው የሚለውን ነው አንድ በአንድ የማሳያችሁ። ጥያቄዎቹ እኔ ለ example ብዬ ያዘጋጀኋቸው ናቸው። ቅድም እንዳልኳችሁ "Do you know A?" ይላል። ለምሳሌ "Do you know B? Do you know C?" እያለ ይጠይቃል። ለዚህ ጥያቄ እዚህ ጋር value ተሰጥቷል። አንድ ማለት "I don't know" ነው፣ መልሱን አላቅም ነው። ሁለት no ብሎ ነው የሚመልሰው። ሶስት ደግሞ yes ብሎ ነው የሚመልሰው ማለት ነው። ሌላው የ practice ጥያቄ ነው። ቅድም እንዳልኳችሁ "Do you practice Z? Do you practice Y?" የሚሉ ጥያቄዎች አሉ። ለእነዚህ ጥያቄዎች ምላሹ አንድ never፣ ሁለት rarely፣ ሶስት sometimes፣ አራት always ብሎ ነው የሚመልሰው ማለት ነው። የ attitude ጥያቄን በተመለከተ ደግሞ attitude A should be A, B is C ምናምን የሚሉ ጥያቄዎች አሉ ለ example ያስቀመጥኳቸው። ለጥያቄዎቹም ምላሽ እዚህ ሶስት አማራጮች ተቀምጠውለታል። አንድ ማለት disagree ነው፣ ሁለት neutral፣ ሶስት agree ነው። እኔ ሶስት አማራጮቹን አስቀመጥኩኝ እንጂ እስከ አምስት እስከ ሰባት ድረስ መሄድ ይችላል Likert scale data ስለሆነ። ለእነዚህ ጥያቄዎች የመለሷቸው መልሶች በ data መልክ እዚህ data view ላይ ተቀምጠዋል። ወደ ኮዶቹ ለመሄድ እዚህ click ማድረግ እንችላለን። ኮዶቹ በዚህ መልኩ ተቀምጠዋል። እንግዲህ እነዚህን variable ኦች ነው ማለት ነው compute አድርጌ recode ማድረግ የምፈልገው። ይህን ለማድረግ እዚህ ጋር transform የሚለው ውስጥ እገባለሁ። Transform፣ ከዛ compute variable የሚለው ውስጥ እገባለሁ። አስቀድሜ የ Likert scale data ዎችን እንዴት compute ማድረግ እንችላለን የሚለውን ቪዲዮ ሰርቼ አስቀምጬላችሁ ነበረ። እንደተመለከታችሁት ተስፋ አደርጋለሁ። አሁንም በድጋሚ እሱን እናያለን ማለት ነው። አንደኛው step ስለሆነ target variable የሚለው ላይ አዲስ የምንፈጥረውን variable እናስቀምጣለን። ለምሳሌ knowledge total ብዬ KWT ብዬ ላስቀምጥ። KWT ማለት ምን ማለት ነው የሚለውን ማብራራት ከፈለግኩኝ እዚህ type and label የሚለው ላይ click አደርጋለሁ። ከዛ በኋላ label አዲስ መጻፍ ወይም ማብራራት ብፈልግ label የሚለው ላይ እጽፋለሁ። ወይም ደግሞ ይሄ KWT የሚለው በቂ ነው ብዬ ካልኩኝ use expression as label የሚለው ላይ click አደርጋለሁ ማለት ነው። እኔ ግን ዝርዝሩን መጻፍ ስለፈለግኩኝ label የሚለው ላይ click አደረግኩኝ። ከዛ knowledge total የሚል አስቀምጫለሁ። እናንተ average የምትሰሩ ከሆነም knowledge average ብላችሁ ማስቀመጥ ትችላላችሁ ማለት ነው። ከዛ numeric ነው string ነው ለሚለው numeric ነው። አንድ ሁለት ሶስት እያልኩ ኮድ ላደርግ ስለሆነ ከዛ continue ማለት እችላለሁ። Continue ካልኩኝ በኋላ ሁለት አማራጮች አሉኝ። አሁን total ኡን የሚሰራበት አንደኛው አማራጭ እዚህ function group የሚለው ላይ click አድርጌ all የሚለውን click ሳደርግ ከስር ያለው ይበራል ማለት ነው። እንዲህ ብዙ list of function ኦች ይመጣሉ። ከዛም በኋላ እኔ sum ነው የምፈልገው ማለት ነው፣ በ total መስራት ስለፈለግኩኝ። እናንተ ሳይንሳችሁና study ያችሁ በሚፈቅደው ልክ ሌላ አይነት ፎርሙላ ተጠቅማችሁ መስራት ትችላላችሁ ማለት ነው። እዚህ ውስጥ ካሉት list ኦች እኔ sum ስለፈለግኩኝ እዚህ ጋር click ላድርግና S ቤት ስፈልግ sum የሚለውን አገኛለሁ። ከዛም በኋላ የ sum detail ምን እንደሆነ እዚህ ጋር ያብራራልኛል። ከዛ እችን ቀስት በመጠቀም ወደ ላይ እወስዳታለሁ ማለት ነው ፎርሙላዋን።
እንደሚታዩት sum of ብሎ bracket ያስቀምጥና ሁለት ጥያቄ ምልክቶችን ያስቀምጣል። ይህ ማለት variable ኦቹን ከዚህ ወደዚህ የሚወስድባቸው ቦታዎች ናቸው ማለት ነው። አንደኛው ጥያቄ ምልክት ላይ click አድርግና ጥያቄ ምልክቱን ካጠፋውኝ በኋላ እዚህ ጋር ያለውን variable አስገባለሁ ማለት ነው። ለምሳሌ do you know A የሚለው የመጀመሪያው የ knowledge ጥያቄ ነው። እሱን እዚህ ካስገባውኝ በኋላ እዚህ ጋር እንደሚታዩት comma አለ። ሌላ variable ከሌለኝ እችኛዋን የጥያቄ ምልክት አጥፍቼ አንድ variable ከዚህ ጨምሬ okay ማለት እችላለሁ። ነገር ግን እኔ total መስራት የምፈልገው የብዙ variable ኦች ስለሆነ ከ comma ው ቀጥዬ ሌላ variable አስገባለሁ ማለት ነው። Do you know B የሚለውን ሁለተኛውን ጥያቄ አስገባለሁ። ከዛ በ keyboard ላይ comma ምልክት ተጠቅሜ comma አስገባለሁ ማለት ነው። ከዛን አሁንም ሌላ do you know C የሚል አስገባለሁ ማለት ነው። Variable ኦችን ጨርሼ ከሆነ ጥያቄ ምልክቷን እንደዚህ አጠፋታለሁ። ልክ ጥያቄ ምልክቷ ስትጠፋ እዚህ ያለው okay የሚለውም ይበራል። Okay ብዬ መሄድ እችላለሁ ማለት ነው። ከዛ sum ይሰራልኛል። ሁለተኛው አማራጭ ግን ይሄኛውን እናጥፋውና እዚች ጋር bracket ምልክት አለች። Manually add እያደረግን እንሰራለን ማለት ነው። Bracket ምልክቷን click ስናደርግ እንደዚህ ይመጣል። Do you know A የሚለውን እዚህ ጋር አስገባለሁ። ከዛ plus እላለሁ ማለት ነው። Plus do you know B insert፣ ከዛ plus do you know C ወደዚህ አስገባለሁ፣ plus እያልኩኝ እስከ መጨረሻው ይሄዳል ማለት ነው። ሁሉንም ጥያቄዎች በአግባቡ ማስገባትን እርግጠኛ መሆን አለብኝ። ከ question 1 እስከ question 10 በአግባቡ መግባታቸውን እርግጠኛ ከሆንኩኝ በኋላ ቀጣዩ step okay ማለት ብቻ ነው። ምክንያቱም እኔ እየሰራሁ ያለው total ስለሆነ። Average ከሆነ የምትፈልጉት ግን እዚህ ጋር average የሚለውን መምረጥ ትችላላችሁ፣ ቅድም እንዳሳየሁት። Or ደግሞ ይህችን ምልክት ተጠቅማችሁ divided by 10 ማለት ትችላላችሁ ማለት ነው። So አሁን total ስለምፈልግ okay ብዬ እሄዳለሁ። ልክ okay እንዳልኩኝ አዲስ variable calculate ያደርግልኛል። እዚህ ጋር እንደሚታዩት መጨረሻ ላይ አንድ variable ፈጠረልኝ ማለት ነው። KWT የሚል ወይም ደግሞ knowledge total ብዬ ያስቀመጥኩትን። እነዚህ variable ኦች የእያንዳንዱ respondent response ኦች ተደምሮ የተቀመጡበት ነው ማለት ነው። በዚህ መልክ አዘጋጅቶልኛል። የሌሎቹንም በተመሳሳይ መልኩ ልስራ። Transform ውስጥ ገባለሁ። Compute variable እችን reset ልበልና ባዶ ቦታ ካደረግኩኝ በኋላ practice total ለምሳሌ PR total ልበል። Label ላይ practice total numeric ነው። Continue ምልክቷን ላስገባዋ። ከዛ በኋላ የ practice ጥያቄዎችን ወደዚህ add ማድረግ ነው። Question 1 plus question 2 plus question 3 question 10 ከዛም በኋላ okay። Practice total የሚል ይገኛል ማለት ነው። እዚህ ለ attitude ም እንስራ። Transform compute እዛ reset attitude total attitude total continue። የ attitude ጥያቄዎችን ወደዚህ ማስገባት ያለኝ ስድስት question ብቻ ስለሆነ በዚህ ያልቃል ማለት ነው። ከዛ okay so እዚህ ጋር attitude total የሚል ተገኘ ማለት ነው። So እነዚህን variable ኦች ካገኘሁኝ በኋላ አሁን ቀጥታ የሚሄደው recode ወደ ማድረግ ነው ማለት ነው። Recode ማደርግበት ምክንያት ምንድን ነው? ለምሳሌ ይሄ የ knowledge total ነው። Knowledge ኡ high ነው፣ low ነው፣ medium ነው የሚለውን ነገር አይገልጽም። Total respondent ኦች ለእያንዳንዱ ጥያቄ የመለሱትን ምላሽ ደምሮ ነው ያስቀመጠው። ስለዚህ ሪፖርት ለማድረግ አይመችም፣ frequency ለመስራትም አይመችም። ምክንያቱም ለዚህ አሁን frequency ብንሰራ ለምሳሌ numeric data ስለሆነ ትርጉም አልባ ነው የሚሆነው ማለት ወይም ሰንጠረዡ በጣም ይረዝማል፣ sense የማይሰጥም አይነት ነው የሚሆነው። ለምሳሌ frequency ሰርቼ ላሳያችሁ። Analyze፣ descriptive፣ ከዛ frequency፣ ከዛ knowledge total እዚህ ጋር እናስገባ። Knowledge total ከዛ okay ብንል እዚህ ጋር እንደሚታዩት ነው ማለት ነው። Scale data ነው ማለት ነው። ለዚህ ደግሞ frequency እንደዚህ ያስቀምጠዋል። በጣም ረዥም ነው፣ sense የማይሰጥ ነው። ስለዚህ ይህን እንዴት ነው ወደ ሶስት ኮድ ብቻ ቀይሬ bad፣ good እና medium እንዲል ማድረግ የምችለው ነው ጥያቄው። ስለዚህ ምን አደርጋለሁ? የመጀመሪያው step በስንት በስንት ብከፍላቸው ነው ወደ ሶስት መምጣት የሚችሉት የሚለውን እርግጠኛ መሆን ያስፈልገኛል ማለት ነው። ያንን ለማድረግ እዚችው ተመሳሳይ ቦታ ላይ analyze፣ descriptive፣ ከዛ frequency Reset ላርግ። ይሄንን knowledge total ነው ማስገባት የሚፈልገው። Knowledge total ኡን ካስገባውኝ በኋላ ስታቲስቲክስ ላይ click አደርግና percentile ላይ click አደርጋለሁ ማለት ነው። Percentile ላይ specify አደርግለታለሁ ለሶፍትዌሩ። ለምሳሌ እኔ ሶስት ቦታ ነው knowledge ን መክፈል የፈለግኩት፣ high knowledge፣ medium knowledge እና low knowledge ነው። ለምሳሌ 100% ያገኙት ሰዎች high እንድል ነው የሚፈለገው። 66% ያገኙት medium እንዲሉ ነው የሚፈለገው። ወይም ደግሞ 33% እና ከዛ በታች ያገኙት low እንዲባሉ ነው የሚፈልገው ማለት ሶስት ቦታ መክፈል ስለፈለግኩኝ። ሙሉ ያገኘ 100% ነው። ስለዚህ ሶስት ቦታ ከሆነ ደግሞ 33.3% ይሆናል በሚለው calculation ማለት ነው። ወይም እናንተ ሌላ የ percentile መጠን ልትሰጡ ትችላላችሁ፣ ግን ድምሩ 100 መምጣት መቻል አለበት የሚለውን ብቻ ትይዛላችሁ። So percentile ላይ click ካደረግኩኝ በኋላ እዚህ አጠገቡ ላይ መጻፊያ ቦታ አለ። 33.3 እላለሁ፣ add አደርጋለሁ። ሁለተኛውን ደግሞ 33.3፣ ሁለተኛው ስንት ነው የሚሆነው ማለት ነው? 66.6 ነው የሚሆነው። ሶስተኛው ደግሞ 100% ነው የሚሆነው። እናንተ ሌላ መንገድ መከተል ትችላላችሁ። እንዳልኳችሁ 100% እንዲሆን ይጠበቃል። Percentile ከ100 ነው የሚሰራው። እናንተ ይሄንን ከ25፣ ይሄኛውን ደግሞ ከ75፣ ይሄኛውን ከ100 ልትሉ ትችላላችሁ። Or any other form መከተል ትችላላችሁ ማለት ነው። ይሄኛውን ከነገርኩኝ በኋላ continue እላለሁ። ከዛም በኋላ okay ማለት ነው። ይሄኛውን important ኡ table ከዛ እዚች ጋር አነባለሁ ማለት ነው። 33.3 የሚለው 20ኛው ላይ ነው ይለኛል። ይህ ማለት እዚህ አካባቢ ነው 33% የሚሆነው። ይሄና ከዚህ ወዲህ ያለው 33.3% ነው። 66.6% ላይ ያለው እስከ 23 ድረስ ያለው ነው ይለኛል። 23 ድረስ ያለው ነው። 100% የሚሆነው ደግሞ 30 ላይ ነው። 30 ማለት ቅድም እንዳልኳችሁ ለምሳሌ knowledge ላይ yes የሚለው 3 ያገኛል ብለናል። ጥያቄዎቹ 10 ናቸው። 3 ጊዜ 10 30 ሆኗል። ምክንያቱም እኔ total ነው የሰራሁት። እናንተ average ብትሰሩ 3 ብቻ ይኖራችኋል ማለት ነው። That's also okay። እኔ ግን total ሰርቻለሁ። አንድ ሰው ሁሉም ጥያቄዎች ላይ፣ 10ሩም የ knowledge ጥያቄዎች ላይ yes yes እያለ የሚመልስ ከሆነ 3 3 3 ነው የሚመልሰው። 3 ጊዜ 10 ደግሞ 30 ነው። ሙሉ አግኝቷል ማለት ነው። 30 ሲደርስ 100% እንዲያገኝ ማለት ነው። So ይሄ cut point የሚጠቅመኝ ምንድን ነው? እዛ ጋር ሄጄ recode ሳደርግ ለ system ኡ group እንዲያደርግ እንድነግረው ነው ማለት ነው። አሁን we are free to go to transform መሄድ እንችላለን። ወደ transform ከሄድን በኋላ ሁለት አማራጭ አለን። Recode into same variable እና recode into different variable የሚል አለ። ስራቸው ተመሳሳይ ሆኖ recode into same variable የሚለው ያለውን variable ወደ ሌላ ኮድ እንዲቀይር ማለት ነው። ይህ ማለት ለምሳሌ እዚች ጋር መጥቼ ላሳያችሁ። Knowledge total የሚለውን ይሄ 18 23 21 እያለ የተዘረዘረውን አዲስ በሚፈጥረው ኮድ 1 2 3 ብቻ እንዲተካው ማድረግ ማለት ነው። Into same variable ከሆነ ማለት ነው። Into different variable ከሆነ ግን ይሄኛው knowledge total የሚለው data እንዲጠፋብኝ or እንዲቀየርብኝ የማልፈልግ ከሆነ or original data ው እንደተጠበቀ እንዲሆን የሚፈልግ ከሆነ ሌላ variable ፈጥሮ እዛ ላይ እንዲሰራልኝ ማድረግ እችላለሁ ማለት ነው። ይሄ በጣም ጠቃሚ ነው። ምክንያቱም አንዳንድ ጊዜ ስህተት ሰርተን recode ልናደርገው እንችላለን or ደግሞ ለሌላ ጉዳይ original data ውን ልንፈልግ እንችላለን። ስለዚህ አዲስ variable ላይ መስራቱ ጥሩ ነው። በእርግጥ ይሄኛው ብቻ አይደለም አማራጩ። Recode into different variable ባንፈልግ ወይም በዚህ መንገድ መሄድ ባንፈልግ compute አድርገን ሌላ variable ራሱ መፍጠር እንችላለን በሁለት መንገድ። አንደኛው ይሄኛውን ራሱን copy paste ማድረግ እንችላለን። ኮፒ እዚች ጋር አምጥተን ለምሳሌ paste ልንል እንችላለን። Paste ካልን በኋላ variable name ኡ አይታወቅም፣ ነገር ግን data ው ተመሳሳይ ነው የሚሆነው ማለት ነው። 18 23 21 ይላል፣ 18 23 21 ይላል። Variable view ላይ ሄደን ደግሞ rename ማድረግ እንችላለን። Or እዚች ጋር double click አድርገን ወደ variable view ይወስደናል። ከዛም በኋላ እችን የሆነ ሌላ ስም ልንሰጣት እንችላለን ማለት ነው። ሁለተኛው አማራጭ ምንድን ነው? እዚህ transform የሚለው ላይ ገብተን compute variable የሚለው ላይ click እናደርጋለን። ይሄኛውን reset አድርገን እናጥፋው። መጀመሪያ ሰርተን ስለነበረ አስታውሶ ነው። So እዚች ጋር ምን እናስገባለን ማለት ነው? Knowledge total የሚለውን እናስገባለን። Knowledge total እዚህ ለአዲሱ variable ደግሞ ስም እንሰጣለን። Knowledge recoded እንበል። Recoded label ላይ knowledge recoded numeric ነው። Continue። ከዛ በኋላ ምንም የማደርገው ነገር የለም፣ እራሱ ነው። Okay ማለት ብቻ ነው። ከዛ እዚች ጋር knowledge recoded የሚል ታገኛላችሁ። It's exact copy of knowledge total ማለት ነው። 18 18 23 23 21 21 እያለ ይታያል።
አሁን ይሄኛው ነው recode የምናደርገው ማለት ነው። ይሄኛው እንዳለ ይጠብቀናል። ለሌላ ጉዳይ ብንፈልገው original data ው ሳይጠፋ እንዲጠብቀን ነው ሀሳቡ። So recode እናድርግ። Transform፣ ከዛ recode into same variable፣ ምክንያቱም already variable ኡን copy ስላደረግን ማለት ነው። Recode into same variable። አሁን ዋና ጨዋታ ያለው እዚህ ጋር ነው። Recode የምናደርገውን variable እናስገባለን። Knowledge total አይደለም recode የምናደርገው፣ ምክንያቱም ሌላ ኮፒ ይዘናል። እሱን እናስገባለን እዚህ ጋር። ከዛም በኋላ old and new values የሚል አለ። አሮጌው ምን ይላል፣ አዲሱን በምን እንተካው የሚለው click እናደርጋለን። ከዛም በኋላ እዚች ጋር አዲስ group የምናስገባበት እዚህ አለን። Range ኦቹን የምናሳውቅበት ደግሞ እዚህ አለን። Or set የምናደርግበት እዚህ አለን። ለምሳሌ ይሄኛውን range lowest or highest የሚለውን point ለመቁረጥ የቅድሙን የ frequency table እንጠቀማለን ማለት ነው። እዚህ ጋር መተን ስናይ 33.3% የሚሆነው 20 ላይ ነው ብሎናል አይደለ? So we go back to ወደዚህ dialog box እንሄዳለን። ከዛም በኋላ range lowest through value የሚለው እዚች ጋር click አደርጋለሁ። ይሄኛው ሳጥን ይበራል። 20 ብዬ ካስቀመጥኩኝ ከ20 በታች ያለ ሁሉም ይገባል፣ ከዜሮ ጀምሮ ማለት ነው። So range lowest through 20 ልና ከ20 በታች ያሉትን አንድ ላይ value or group 1 ታደርግልኛለህ እላለሁ። ኮድ እያደረኩ ነው ማለት ነው። አንድ ቁጥር ከዛ add አደርጋለሁ። Add እዚች ጋር ይገባል። እንደሚታዩት lowest through 20 less than or equal to 20 ነው የሚሆነው። አንድ ቁጥር ተሰጠው ኮድ። ሁለተኛው ከ20 እስከ 23 ያለው ነው። እዚህ ጋር ማየት ጥሩ ነው። SPSS የሚጠቀመው decimal number ኡን እስከ አራት ነው የሚጠቀመው። እዚህ ጋር እንደሚታዩት 20.0000 ብሎ አራት ነው የሚጠቀመው። ይህ ማለት 20.0001 ብንል ሌላ group ሊሆን ማለት ነው። So እሱን እንደዛ እንዳለ ነው የምንጠቀመው እኛ። እዚህ ጋር እንመለሳለን። Range ነው የምንሰራው አሁን። Range 20.0001 እስከ 23 ድረስ፣ 23 decimal ኡንም ማስቀመጥ እንችላለን። 0000 ድረስ ያለው group 2 እንዲሆን መወሰን፣ 2 add ማድረግ። ከዛም በኋላ ከ30 በላይ ያመጣ ብለን እዚህ ጋር range to the highest ማለትም እንችላለን። እዚህ ጋር 30 ብናስቀምጥ ለምሳሌ 30 እና ከዛ በላይ ያለውን 100% ወይም group 3 አድርግ ለማለት ነው። Range ማድረግ ካስፈለገን ግን range ከ23.0001 እስከ 30 ድረስ ያለውን፣ ከ30 በላይ የለንም በእኛ sample case፣ እስከ 30 ያለውን group 3 በልልኝ ይቻላል። Add። አሁን recode አደረግን ማለት ነው። Continue፣ ከዛ okay። እዚህ ጋር እንደሚታዩት 1 2 2 1 1 እያለ 3 እያለ ኮድ አድርጎታል ማለት ነው። ሌሎቹንም በዚህ መልኩ እንስራቸው ትንሽ ለየት ስለሚል ማለት ነው። ምክንያቱም knowledge ን ሶስት ቦታ ነው recode ያደረግነው። Practice ጋር ስንመጣ ግን bad and good practice ብለን ስለምናስቀምጥ ሁለት ብቻ ነው የሚኖረን ማለት ነው። እኔ ለ example እንዲሆን ስለምፈልግ ሁለት ቦታ ወይም 50 50% ብቻ አድርጌ እሰራለሁ። Analyze የምለው ውስጥ እገባለሁ። ከዛ descriptive frequency reset ልበል። Frequency ላይ የሚሰራው ሁለተኛው ምንድነው? Practice ነው። Practice total እዚህ ጋር አስገባለሁ። ስታቲስቲክስ ላይ percentile ን click አደርጋለሁ። 50% በቃ add። ሁለተኛው ስንት ይሆናል ማለት ነው? 100%። ከዛ okay አልኩኝ፣ ሰራው ማለት ነው። ይሄን የሚሰራው cut point ኡ የት የት እንደሆነ ለማወቅ ነው። እዚህ ጋር እንደምታዩት 50 የሚሆነው 21 ላይ ነው። 100 የሚሆነው ደግሞ 28 ላይ ነው ማለት ነው። So አሁን ወዴት ነው የሚሄደው? Transform፣ ከዛ recode into same variable። እኔ original ኡን ስላልፈለግኩኝ በሱ ላይ ልሰራ ነው። Practice total ን ወደዚህ አስገባለሁ። ከዛም በኋላ old and new ወስናለሁ። Range 21.0001 ጀምሮ እስከ 28 ያለው ደግሞ ሁለት ይሁን ብዬ ወስናለሁ። Add አደረግኩኝ። Okay። እዚህ ጋር እንደምታዩት already practical total ኡ ላይ ሰርቶታል። እኔ ያለው ላይ ስለሰራው ማለት ነው። ወደ attitude ለመሄድ አሁንም frequency ውን መስራት አለብኝ percentile ለማግኘት። ከዛ 100% ሁለት ቦታ ብቻ ሊከፍለው ስለሆነ ማለት ነው። Add፣ continue፣ okay። ከዛችን box ማየት ነው። 50% የሚሆነው 13 ላይ ነው። 100 የሚሆነው 17 ላይ ነው ብሎኛል። So let me go to transform።
Old and new variable 13 እና ከዛ በታቹን አንድ ብሎ እንዲያስቀምጥልኝ ላድርግ። ከዛ add። አሁን ደግሞ range ላስቀምጥለት፣ ከ13.0001 ጀምሮ እስከ 17 ድረስ ያለው group two ነው አልኩ። Add ጨረስኩኝ። Continue, okay። አሁን እዚች ጋር እንደምታዩት attitude total ኡም እንደገና ኮድ ተደርጓል ማለት ነው። አሁን የመጨረሻው ስራችን ይሄ ኮድ ምን ማለት እንደሆነ ማስቀመጥ ነው። እሱን ለማድረግ ወደ variable view እንሄዳለን። እዚህ መጨረሻ አካባቢ ያው compute ያደረጋቸው መጨረሻ አካባቢ ይቀመጣሉ። እነሱን edit እናደርጋቸዋለን። Knowledge total ላይ አልሰራንም። ቅድም original ኡ እንዳይጠፋ ብዬ ሰርቼ ስለነበረ recorded ላይ ነው። Decimal point ኦቹን እናጥፋቸው፣ አንፈልግም። አንድ ሁለት ብል በቂ ነው። ከዛ practice ላይ እንምጣና practice total value እንስጠው። አንድ ማለት ምን ማለት ነው? Bad ማለት ነው። Bad practice, add። ሁለት ማለት good practice ማለት ነው። Add። ከዛም በኋላ nominal ነው የሚሆነው data ው፣ እሱን አስተካክላለሁ። ሁለተኛው attitude total ላይ ነው የሰራነው። Attitude total እንዳለ ሆኖ value እንስጠው። አንድ ማለት negative attitude, add። ሁለት ማለት ደግሞ positive ነው። Positive, add። Okay, data ው nominal ነው፣ is fine። Knowledge recorded ወደሚለው ሲመጣ value ልጨምርለት። አንድ ማለት low ማለት ነው። Add። ሁለት ማለት medium ማለት ነው። Add። ሶስት ማለት high ማለት ነው። Then okay። High, low, medium የሚለው ordinal data ነው የሚሆነው። So በዚህ መልኩ አስተካከልኩት። ወደ data view ስመለስ በዚህ መልኩ ይሆናል ማለት ነው። Practice, bad, good እያለ ይቀመጣል ሁለት ቦታ። Attitude positive፣ negative፣ knowledge ደግሞ low፣ medium፣ high እያለ ይቀመጣል ማለት ነው። አሁን በእነዚህ ላይ frequency መስራት ነው የመጨረሻው ስራ፣ ወይም ሪፖርት ለማድረግ የምንሰራው የመጨረሻው ስራ የነዚህ frequency መስራት ነው። So let's go analyze, descriptive, frequency። የ attitude total ኡ already ገብቶ ነው ያለው። Reset እናድርግ። እዚህ percentile ምናምን ስለሚያስቀምጥ እሱ መጥፋት አለበት። Percentile መጥፋት አለበት። So continue ማለት እንችላለን፣ ወይም ደግሞ reset ብለን የመጀመሪያውን setting እንዲረሳ ማድረግ እንችላለን። Reset, practice total ይገባል፣ knowledge recorded ይገባል። ሶስቱንም አንድ ላይ ላስገባቸው። ከዛ okay፣ practice ጋር ስንመጣ actually calculate አድርገን ስለሆነ bad የሆኑት 60 ናቸው፣ በ percent 60% ናቸው። Good የሚል ያገኙት 40% ናቸው። ወደ attitude ስንመጣ negative attitude ያላቸው 51 ናቸው በቁጥር፣ በ percent ም 51 ናቸው። Positive የሆኑት 49 ናቸው። ወደ knowledge ስንመጣ low knowledge ያላቸው ተብለው የተፈረጁት 39 ናቸው። Medium 35 ናቸው። High 26 ናቸው። 39ኙ 39% ነው የሆነው። 35 35% ነው የሆነው። ይህ የሆነበት ምክንያት የኔ total sample 100 ስለሆነ ነው። So በዚህ መልኩ frequency ውን አገኘን፣ ሪፖርት ማድረግ እንችላለን ማለት ነው። Or ደግሞ ይህን data ለሌላ analysis ብንፈልግ መጠቀም እንችላለን። ውድ ተመልካቾቼ፣ ይህ ቪዲዮ ጠቃሚ እንደሚሆንላችሁ ተስፋ አደርጋለሁ። ቪዲዮውን ከወደዳችሁት like ማድረግና ለሌሎች share ማድረግ እንዳትረሱ። ለ YouTube ቻናሌ አዲስ የሆናችሁ subscribe እያደረጋችሁ የደወል ምልክቱን ከተጫናችሁ ሌላ ጊዜ እንደዚህ ጠቃሚ ቪዲዮዎችን ስለቅላችሁ ወደ እናንተ ቶሎ እንዲመጣ በኢሜይል እንዲያሳውቃችሁ ማድረግ ትችላላችሁ ማለት ነው። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። በያላችሁበት መልካም ቆይታ።